በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን ክፍል እንመለከታለን። የመልእክቴ ርዕስ እንደዚህ የሚል ነው። ሩጫውን በትዕግስት እንሩጥ የሚልን ነው። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ እና 2 ድረስ ያለውን ክፍል ብንመለከት እንዲህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክም ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እዚህ ቦታ ላይ ትልልቅ ነገሮች አሉ። የእምነታችንን ጀማሪና ፈጻሚ ኢየሱስን ተመልክተን የምንሮጥበት ሩጫ በተለይ ይሄ የአዲሱ ትርጉም እንዲህ ብሎ ነው የሚለው። ይህንን ቃል እነዚህ ሁለቱን ቃላት እንዲያውም በዙሪያችን እንደዚህ ባሉ ታላቅ የምስክሮች ደመና ስለተከበብን የሚከለክለውን ሁሉ በቀላሉ የሚይዘውን ኃጢአት እንጣል፣ ለእኛም የታሰበውን ሩጫ በጽናት እንሩጥ። ዓይኖቻችን በኢየሱስ ላይ በማተኮር የእምነት አቅኚ እና ፈጻሚ ፍጹም አድራጊ ነው። በፊቱ ስላለው ደስታ ነውርን ንቆ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። እንዳትደክሙና እንዳታክቱ ከኃጢአተኞች እንዲህ ያለውን ተቃውሞ የጸናውን አስቡ እያለ ይናገራል። በተለይ በዚህ ውስጥ ምንድን ነው? በዚህ የእምነት እርምጃ ውስጥ የምንሮጠው እንዴት ነው? የእግዚአብሔር ቃል ሲነግረን በዚህ የእምነት ሩጫ ውስጥ የመጀመሪያ ለውድድሩ መዘጋጀት አስፈላጊ ነው። ለውድድር ስንዘጋጅ ብዙ ጊዜ ሯጮች እንደሚያደርጉት ሲዘጋጁ ስልጠና ሲያደርጉ የመጀመሪያ የሚያደርጉት ሰውነታቸውን ነው የሚመለከቱት። ይህንን አካላቸውን ይመለከቱና አካላቸው ለዚህ ለሚያደርጉት ውድድር ብቃት ያለው አካል እንዲሆን፣ ፈጣንና ቀልጣፋ እንዲሆን፣ ሩጫውን ለመፈጸም የሚያመች በላይ ያለ የከበደን ነገር ከላያቸው ላይ አሽቀንጥረው ጥለው ከዚያ በኋላ ትክክለኛ የሆነ ሰውነት ለሩጫ የሚሆን ሰውነት በያዙ ጊዜ መሮጥ ይጀምራሉ። ሌላው ሁለተኛው በሙሉ ያሉበትን ይዞታዎች ያሉ ያሉበትን ሁኔታ ይመለከታሉ። ሁለት ነገሮችን ነው በዚህ ውስጥ የሚያዩት። አንደኛው አካላዊ ብቃት፣ ሁለተኛው ደግሞ መንፈሳዊ ብቃት ነው። ብዙ ጊዜ የአካል ብቃት ያላቸው ሰዎች የመንፈሳዊ ብቃት ሳይኖራቸው ውድድሩን መጨረስ አይችሉም። ነገር ግን ሁለቱን የተቀናጁ ስለሆኑ በጣም የሚገርም ነገር አንድ የእግዚአብሔር ሰው ሲናገር አንዲት እህት ትደውልልኛለች። ከዚያ በኋላ ያለባትን stress በሙሉ በስልክ ታራግፋለች እኔ ላይ። ከዛ በኋላ እንዲህ ብላ ትለኛለች፣ አሁን ጭንቀቴ ተላቀቅኩ፣ አሁን ከሸክሜ ተላቀቅኩ ብላ ትለኛለች አለ። በጣም የሚገርም ነው። መንፈሳዊ የሆነ ዝግጅትም ስጋዊ የሆነም ዝግጅት እነዚህ በጣም ትልቅ ነገሮች ናቸው። በእምነት ለሚደረግ ሩጫ ሁሉ ነገር አስፈላጊ ነው። በቀላሉ የሚከበንን ኃጢአት ወደ ጎን አስቀምጠን እያለ ይናገራል። ስለዚህ ሰዎች ማድረግ የሚገባቸው አካላዊ ብቃት ብቻ ሳይሆን ስጋዊ ብቃት ለእምነት እርምጃ ዋና ወሳኝ የሆነ ነገር ነው። ሌላው ሶስተኛ ውድድሩን እንዴት ልሩጥ ብሎ መጠየቅ አስፈላጊ ነው። ነገር ግን እዚህ ቦታ ላይ መልስ ይሰጣል። የዕብራውያን ጸሐፊ ለዕብራውያን ሰዎች ሲጻፍ በትዕግስት እንሩጥ ይላል። ሩጫው የእምነቱ ሩጫ የእምነቱ ጉዞ የሚካሄደው በትዕግስት ነው። ስለዚህ በትዕግስት እንሩጥ። ይሄ ትርጉም ያለው ነገር ነው። ሌላው የሚገርመው ነገር የሩጫው መነሳሳት ነው። አራተኛው ሩጫው ላይ የውስጥ ዝግጅትና የውጭ ዝግጅት ካለን የምንሮጠው እንዴት እንደሆነ እዚህ ቦታ ላይ ተጽፏል። ኢየሱስን በመመልከት የሚደረግ ሩጫ እንደሆነ ይናገራል። ይህንን የእምነት ሩጫን የእምነትን ጉዞ እንዴት ላድርግ ብለው ቢሉ ይሄ የዕብራውያን ጸሐፊ የሚናገረው የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን ሩጫችንን እንሩጥ፣ የእምነት ጉዞአችንን እናድርግ ይላል። ስለዚህ ሕይወታችን የጀመረው በጌታችን በኢየሱስ ክርስቶስ ነው። በእርሱ እንኖራለን፣ እርሱ ያኖራናል፣ እርሱ ይመራናል። የኋለኛውን ዘመናችንን ያውቃል። አሁን ያለንበትን ዘመን ያውቃል። ሊመጣ ያለውን የዘመናችንን ሩጫ የዘመናችንን የእምነት ጉዞ ያውቀዋል። ስለዚህ ኢየሱስን የተመለከተ ሰው የማይጨርሰውን ጉዞ አይጀምርም። ምክንያቱም እሱ ምሳሌያችን ነው። በእምነት ሩጫ ውስጥ ግን ማሰብ ያለብን ነገር እነዚህ ሯጮች የእግር ቁርጥማት፣ የጎን ህመም፣ የእግር እብጠት፣ ሌሎችም ከፍተኛ ድካሞች አሉባቸው፣ በሽታዎች አሉባቸው፣ የሚያማቸው ነገር እያለ ነው። ነገር ግን የሮጠው ሽልማታቸውን የሚያገኙት። ኦ ስሙ የተባረከ ይሁን። የእኛ ኢየሱስ፣ እየተመለከትን የምንሮጠው ኢየሱስ፣ ሽልማታችን የሆነው ኢየሱስ፣ እሱን እያየን የምንሮጥ ከሆነ በእምነት ጉዟችን ያሉትን መሰናክሎች ሁሉ እናልፋለን። እንዲህ ይላል ጳውሎስ፣ አክሊላችንን ለማግኘት መሮጥ እንዳለብን ይናገራል። አክሊልን ለማግኘት የሚሮጥ ሩጫ ደግሞ ኢየሱስን እየታየ የሚሮጥ ሩጫ ነው። ጌታችን ኢየሱስ ክርስቶስ ስለዚህ ስለ እምነት እርምጃ፣ ስለዚህ እሱን እያየነው ስለምንጓዘው ጉዞ ስንመለከት በሕይወቱ እኛን ቤዛ የቤዛነትን ስራ ለመጨረስ በመስቀል ላይ ታግሶ በመስቀል ላይ ሞቶ የድል ጩኸትን ጮሆ ተፈጸመ ብሎ እኛን ያዳነ ጌታ ነው ጌታችን ኢየሱስ ክርስቶስ። በጉዞአችን ሁሉ ልናስበው የሚገባ እሱን ነው። ለሚገድሉት ሰዎች የሞተውን፣ ልብሱን ቦጫጭቀው ለሚከፋፈሉ ሰዎች ይቅር በሏቸው የሚያደርጉትን አያውቁምና ይቅር በላቸው ብሎ የሚማልድ ኢየሱስ፣ በግፍ ስለ መከራን የተቀበለ ኢየሱስ፣ እኔና እናንተን ሊያድን የመጣ ኢየሱስ፣ ያለ የነበረ የሚመጣ ኢየሱስ፣ ተስፋችን ኢየሱስ፣ እሱ ጌታችን ኢየሱስ ክርስቶስ፣ እሱን እያየን እንሮጣለን። እንግዲህ በእነዚህ በቅዱሳን መጽሐፍት በዚህ በተለይ በዕብራውያን መጽሐፍ ውስጥ የምናገኘው በዚህ ክፍል ውስጥ የምናገኛቸው ነገሮች ሶስት ነገሮችን ነው ማድረግ ያለብን። አንደኛው ውድድራችንን በጽናት መሮጥ ነው። ከኛ በፊት የነበሩትን የእምነት አባቶችን እያየን እነሱ የእምነትን ሩጫ ሩጠዋል፣ ከአምላካቸውም ጋር አሉ። ሌላ ሁለተኛው ኃጢአትን ማስወገድ ነው። በንጽህናና በቅድስና ወደዚያ ወደ ተዘጋጀልን ሀገር ወደ ሰማያዊው ሀገር ለመግባት መዘጋጀት ነው። ሌላው ሶስተኛ አይኖቻችን የእምነታችን ፈጻሚና ይሄ ጌታ ኢየሱስ ክርስቶስ ብለን የምንለው ራስና ፈጻሚ የሆነውን እሱን እየተመለከትን መሮጥ ነው። እነዚህ ሶስት ነገሮችን ልናስብ ይገባናል። ስለዚህ በዚህ ሁኔታ ውስጥ ስንኖር ግን ሶስት ነገሮችን እናስብ። ኢየሱስ ክርስቶስ ዛሬም ውድድሩን በጽናት እንድንጨርስ የሚያደርግ አምላክ ነው። ሁለተኛ ዛሬም ጌታችን ኢየሱስ ክርስቶስ ከኃጢአት ገላግሎናል። ሶስተኛ አይኖቻችን ዛሬም የእምነታችን ጀማሪና ፈጻሚ የሆነውን እሱን እያየን እንድንሮጥ አድርጓል። ዛሬም ወገኖች አንድ ነገር አስቡ። ኢየሱስ ምሳሌያችን ነው። ኢየሱስ አርአያችን ነው። ኢየሱስ ከአሸናፊዎች በላይ ያደረገን አምላክ ነው።
የናዝሬቱ ኢየሱስ የጌቶቹ ጌታ ይህን መልእክት የሚሰሙ ሁሉ ሴት ባሪያዎች፣ ወንድ ባሪያዎች የክብር አምላክ እግዚአብሔር የእምነታቸውን ጀማሪና ፈጻሚ ኢየሱስ ክርስቶስን እያዩ እንዲሮጡ ሴኤማክሎንዶ ሲባል ኤንቶዲቫ ቴነሜሴ ፖንቶዲያ በጌታ በኢየሱስ ክርስቶስም ኃይል እንድትሰጥ እግዚአብሔር የዘላለም አምላክ በአንተ በልጅ በኩል በተገለጠው ጸጋ የክብር አምላክ እግዚአብሔር ሆይ አንተን እያስከበሩ እንዲኖሩ እንድትረዳቸው ጸልያለሁ። ሰላም እንድታደርግ ጸልያለሁ። ይህን ሕዝብ ለአንተ አስረከብኩ። ይህን መልእክት የሚሰሙ ሁሉ ሮስኮ ፖንቶቡር ማናላግራ ሮስቶሪያ በኢየሱስ ክርስቶስ ስም ይህንን አርያ የሆነውን ይህ ምሳሌያችን የሆነውን ኢየሱስን እያዩ የእምነት ሩጫቸውን እንዲያገባድዱ እንዲጨርሱ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ እንድትረዳ ሴት ባሪያዎች፣ ወንድ ባሪያዎች እንድትረዳ ጸልያለሁ። በእያንዳንዱ ጉዳያቸው ላይ ተነሳ። ስለ ሁሉ ክብር ላንተ በኢየሱስ ክርስቶስ ስም አሜን።